8028 ነጻ የስልክ መስመር አማካኝነት የግብርና መረጃን የሚጠይቁ ጥሪዎች ብዛት 30 ሚሊዮን መድረሱን የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ አስታወቀ። ወደ ውጭ ሀገር በመሄድ ቢያንስ ግማሽ ሚሊዮን ብር ሊያስወጣ ይችል የነበረ የልብ ቀዶ ሕክምና ሙሉ በሙሉ በኢትዮጵያን ባለሙያዎች በሀገር ውስጥ ለአንዲት ወጣት ስኬታማ ቀዶ ሕክምና ተከናወነ። የማሌዥያ የቀድሞ ጠቅላይ ሚኒስትር ነጂብ ራዛክ በሙስናና በሌብነት ተጠርጥረው በቁጥጥር ስር ዋሉ። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። በባህር ዳር ከተማ በተካሄደው ህዝባዊ ሰልፍ ላይ የኢፌዴሪ መከላከያ ሰራዊት አባላትም ሆኑ የአየር ኃይል ሄሊኮፕተር በሰልፉ ላይ እንዳልተሳተፉ የመከላከያ ሚኒስቴር ኢንዶክትሪኔሽንና ህዝብ ግንኙነት ዋና ዳይሬክተር አስታወቀ። ተቋሙ ለኤቢሲ በላከው መግለጫ እንዳለው በዕለቱ የኢፌዴሪ መከላከያ ሰራዊት መደበኛና ህገ መንግስታዊ ተልዕኮም በመወጣት ከማሳለፍ ውጪ የኢፌዴሪ አየር ኃይል ሄሊኮፕተርና የሰራዊቱ አባል በሰልፉ አለመሳተፋቸውን ያስታወቀው። የኢፌዴሪ መከላከያ ሰራዊትና የአየር ኃይል ሄሊኮፕተር በሰልፉ ተሳትፏል በሚል ብዥታ ከተለያዩ የህብረተሰብ ክፍሎች ለተቋሙ ጥያቄ መቅረቡና እውነታው ግን አለመሳተፋቸው ነው ሲል ዳይሬክቶሬቱ መልእክቱን አስተላልፏል። በኢንቨስትመንት ዘርፍ የተሰማሩ የሀገር ውስጥና የውጭ ባለሀብቶች ተገቢው ድጋፍ እንዲደረግላቸው በሕዝብ ተወካዮች ምክር ቤት የኢንዱስትሪ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኢንቨስትመንት ኮሚሽን የ2011 በጀት ዓመት እቅድን ገምግሟል። ኮሚሽኑ በቀጣይ ዓመት ኢንቨስትመንትን የመሳብ አቅሙን ማሳደግ ላይ እንደሚያተኩርም ተገልጿል። በተጨማሪም የሀገር ውስጥ ባለሀብቶችን በፋይናንስ ለመደገፍ ባለሀብቶቹ ከልማት ባንክ ብድር የሚያገኙበት መንገድ እንዲመቻችም የኢንቨስትመንት ኮሚሽን ኮሚሽነር አቶ በላቸው መኩሪያ ለቋሚ ኮሚቴው አሳውቀዋል። ይቅርታ፣ የኢንቨስትመንት ኮሚሽን ኮሚሽነር ዶክተር በላቸው መኩሪያ ለቋሚ ኮሚቴው አሳውቀዋል። የኮሚሽኑን እቅድ ያዳመጠው ቋሚ ኮሚቴው በፕሮጀክቶች ክትትልና ድጋፍ እንዲሁም በአግሮ ፕሮሰሲንግና ጨርቃጨርቅ ዘርፎች ከኢንዱስትሪ ሚኒስቴር ጋር የተልዕኮ መደበላለቆች እየታዩ ነው ተብሏል። ኮሚሽኑ የሚሰራቸውን የስራ ዘርፎች በጥናት ለይቶ ሊያስቀምጥ ይገባል ሲል አሳስቧል። ቋሚ ኮሚቴው በኢንቨስትመንቱ ላይ የተሰማሩ ባለሀብቶች በፍጥነት ወደ ማምረት እንዲሸጋገሩ ድጋፎች ሊደረግላቸውም ይገባል ሲል አሳስቧል። የኢንቨስትመንት ኮሚሽንም የተልዕኮ መደበላለቅን በተመለከተም የሁለቱ መስሪያ ቤቶች ተግባርና ኃላፊነት በማያሻማ መልኩ ተለይቷል ሲልም ተናግረዋል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። 8028 ነጻ የስልክ መስመር አማካኝነት የግብርና መረጃን የሚጠይቁ ጥሪዎች በብዛት 30 ሚሊዮን መድረሱን የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ አስታወቀ። ይህ ታዲያ አርሶ አደሮች የሚጠይቋቸውን የግብርና መረጃዎችና ሌሎች ተያያዥ አጭር የጽሁፍ መልእክቶችን በማስተናገድ በአፍሪካ ትልቁ ነው ተብለዋል። በ8028 ነጻ የስልክ መስመር ተጠቅሞ በሚያገኙት መረጃ መሰረትም ምርታማነታቸው እንደተሻሻለ አርሶ አደሮች ተናግረዋል። የመራደም ተጨማሪ አለው።
8028 ነጻ የስልክ መስመር ለአርሶ አደሮች ከቅድመ ዘር መረጣ እስከ ሰብል መሰብሰብ ድረስ በባለሙያ የተደገፈ የግብርና መረጃ ለመስጠት በሀገር አቀፍ ደረጃ ከ4 ዓመት በፊት ነው የተጀመረው። የኢትዮጵያ የግብርና ትራንስፎርሜሽን ኤጀንሲ ባካሄደው የምክክር መድረክ ላይ የተገኘው አርሶ አደር ደረሰ ዳዊት በ8028 ነጻ የስልክ መስመር በመደወል በሚሰጠው መረጃ መሰረትም የሚያገኘው ምርት መሻሻሉን ተናግረዋል።
ቆላማ አይደለም፣ ወይነ ደጋ ነው። በወይነ ደጋ በቆሎ የሚደርሰው በመስከረም ውስጥ ነው። አሁን እነሱ ሲነግሩኝ አሁን በመስኖ ሰርቼ በጥር 21 አስትሮ ማለት ነው። ጥር 21 ተከልኩኝ፣ በቆሎ ተከልኩኝ። አሁን በዚህ ወር ይደርሳል። በዚህ ወር ሲደርስ በዚህ በኔ በኩል አርሶ አደሩም አይቶ በብዙ እንትን ነው ወሰድኩ። በዚህ በኩል እንዴት ከየት ያገኘ በዚህ ትምህርት ብሎ ሲጠይቁኝ ነበር። አርሶ አደሩ ሲጠይቁኝ በ8028 ወደ ቴሎ ደወልኩና በዛ በኩል በምክር ይሰጣሉ እኮ፣ እንዴት እንደምሰራ በምክር ይሰጣሉ። በዛ በኩል ነው ጀመርኩኝ ብሎ እነርሱ ስመልሳችሁ ነበረ። አሁን በብዙ ደረጃ ደርሻለሁ።
በ4 ዓመታት ውስጥ በ8028 ነጻ የስልክ መስመር የግብርና መረጃን የሚጠይቁ ጥሪዎች ብዛት 30 ሚሊዮን መድረሱን ነው የኢትዮጵያ የግብርና ትራንስፎርሜሽን ኤጀንሲ ያስታወቀው።
የሚያገኙት መረጃ ከዘር አይነት፣ የአፈር አይነት፣ እንዴት ነው practice የሚያደርጉት እንኳን ማለት መቼ ነው የሚዘሩት፣ አፈራቸው ይሄን አይነት ከሆነ ይሄን አይነት ማዳበሪያ ያስፈልጋቸዋል የሚል መረጃም እንሰጣለን። እሱ ብቻ ሳይሆን ሰብሎቹም የተለያየ ወደ 20 አይነት ሰብሎች ለነሱም መረጃ ያገኛሉ።
80 28 30 ሚሊዮን ጥሪዎችንና አጭር የጽሁፍ መልእክቶችን በማስተናገድ በአፍሪካ ትልቁ ነው ያሉት አቶ ካሊድ 3.6 ሚሊዮን የሚሆኑ አርሶ አደሮች፣ ከፊል አርብቶ አደሮችና የግብርና የልማት አጋሮች የግብርና መረጃን ለማግኘት ተመዝግበዋል ብለዋል። ይሁንና ግን አሁንም ቢሆን በአርሶ አደሮች በኩል የግንዛቤ ችግሮች መኖራቸውንና በቀጣይ ይህን ለማስተካከል እንደሚሰራ ነው ዋና ዳይሬክተሩ አቶ ካሊድ የጠቆሙት። ICT የግብርናውን ዘርፍ ለማሳደግ ትልቅ ሚና ይጫወታል ያሉት የግብርናና እንስሳት ሀብት ሚኒስቴር ዴኤታው ዶክተር ኢያሱ አብርሃ ለአርሶ አደሩ የሚፈለገውን መረጃ በማድረስ የግብርና ምርቱን ከፍጆታ አልፎ ወደ ውጭ እንዲላክ ማድረግም ያስፈልጋል ብለዋል።
Agriculture was very traditional, but now we want to use mechanization for smallholders.
ግብርና በጣም ባህላዊ ነበር። በአሁኑ ወቅት ግን ሜካናይዜሽንን መጠቀም ጀምረናል። አሁንም ቢሆን ቴክኖሎጂን ማጎልበት አለብን። የግብርና መረጃዎችን በፈጣን ቴክኖሎጂ ታግዘን ማሰራጨት ካልቻልን የግብርና እንቅስቃሴያችን ባህላዊ ነው የሚሆነው። በባህላዊ መንገድ ደግሞ ለውጥ አናመጣም።
በሀገር ደረጃ የኔትወርክ አቅርቦቱም እንዲሻሻል ኢትዮ ቴሌኮም የተለያዩ ስራዎችን እየሰራ መሆኑም በዚሁ ጊዜ ተገልጿል።
ወደ ውጭ ሀገር በመሄድ ቢያንስ ግማሽ ሚሊዮን ብር ሊያስወጣ ይችል የነበረ የልብ ቀዶ ሕክምና ሙሉ በሙሉ በኢትዮጵያውያን ባለሙያዎች በሀገር ውስጥ ለአንዲት ወጣት ስኬታማ ቀዶ ሕክምና ተከናወነ። ቀዶ ሕክምና የተሰራላት ወጣት ከቀዶ ሕክምና በኋላ ለኢቲቪ በሰጠችው አስተያየት ሕይወቷ በተስፋ መሞላቱን ተናግራለች። ሪፖርተራችን ብሩክ ተስፋዬ ተከታዩን ዘገባ አዘጋጅተዋል።
በኢትዮጵያ በርካታ ዜጎች በልብ ህመም ምክንያት ይሰቃያሉ። የልብ ሕክምና ወደሚሰጥበት ወደ ልብ ማዕከል ኢትዮጵያ እንድናመራ መነሻ የሆነን ምክንያት ደግሞ በውጭ ሀገር ሕክምናው ቢሰጥ እስከ ግማሽ ሚሊዮን ብር የሚፈጅ የልብ ቀዶ ሕክምናን ለአንዲት የ20 ዓመት ወጣት በማዕከሉ በኢትዮጵያውያን ባለሙያዎች ብቻ ተሰርቶ መሳካቱን መስማታችን ነው። ቀዶ ሕክምናው የተሰራላት ይቺ የ20 ዓመት እንስት ሜሮን ሰይፉ ትባላለች። በልጅነቷ የቶንሲል ህመም እንደጀመራትና ለማስታገሻነትም ሻይ በጅንጅብልም ሆነ በሎሚ ፉት በማለት ልትከላከለው ስትሞክር እንደነበር አጫወተችን።
በልጅነቴ ቶንሲል በጣም በተደጋጋሚ ያመኝ ነበር። ግን ያው ማን እዚህ ደረጃ ይደርሳል ስላልታሰበ ያው ሲያመኝ ጉሮሮዬ በቃ ይዘጋል። ወይ ጅንጅብል በሻይ ሎሚ እመጥበታለሁ። የሚያቃጥሉ ምግቦች ምናምን በርበሬ ምናምን ስበላ ይተወኛል። ከዛ ደግሞ ጊዜው በተለይ ክረምት ላይ በጣም ያስቸግረኝ ነበር። ቅዝቃዜ ምናምን ሲሆን ቶንሲሉ ይነሳብኛል። እንደዛ እየተከላከልኩ ነበር ስኖር ነበር።
ህመሟ እየበረታ ዘንድሮ በዲላ ዩኒቨርሲቲ በስታቲስቲክስ ዲግሪዋን ትጭን የነበረችውን ወጣት ትምህርቷን አሰናከለ። ከዚህም ባለ ህመሟ ወጪ በቤተሰቦቿ ገንዘብ ለመታከም የሚታሰብ አልነበረም።
ግን አጋጣሚ እዛ ከሄድኩ በኋላ እንትን ምንም ቶንሲሉ ያም ባሰ። ለፋሲካ ለበዓል ከመጣሁ በኋላ ነው ምርመራ አደረግኩኝ። ሰውነት ኪሎዬ በጣም ቀንሶ ነበር። ከዛ ያ ሲሆን ምርመራ ሳደርግ የልብ ችግር እንዳለ ያን ያልታከምኩት ቶንሲል የልቤ ቫልቭ ላይ ችግር እንደፈጠረ ተነገረኝ። ከዛም በኋላ ተመልሼ አልሄድኩም። ወጪው በጣም ከባድ ነበር። በቤተሰብ አቅም እንዲሁ ይቻላል።
በልብ ማዕከል ኢትዮጵያ የልብ ቀዶ ሕክምና ስፔሻሊስት የሆኑት ዶክተር ፈቀደ አግዋር የሜሮን ሁለቱም የልብ በሮቿ ወይንም ቫልቮቿ በመጎዳታቸው የደም ፍሰቷ ጤናማ እንዳልነበርና በሂደት እንዳትንቀሳቀስ ወይንም paralyze ሊያደርጋት ይችል እንደነበር ነግረውናል።
ይሄ በሽታ rheumatic heart disease እንለዋለን። Rheumatic heart disease የሚነሳው ከቶንሲል ላይ ከሚፈጠር ኢንፌክሽን ነው። ልብ እንደምታዩት አራት ክፍል አለው። የላይኛው፣ የታችኛው፣ የላይኛው፣ የታችኛው፣ የግራ፣ የቀኝ። ወደ ሜሮን ስንመጣ ሜሮን ጋር የታመሙት ሁለት ዋና ዋና የደም በሮቿ በጣም ተጎድተዋል። በዋነኛነት እና በጣም የተጎዳው የልቧ ክፍል፣ በዋነኛነት ሜሮን የተጎዳው የልብ በሯ ይሄኛው mitral valve የምንለው ከግራ የላይኛው ክፍል ወደ ግራ የታችኛው ክፍል የሚያዘዋውረው የደም ቧንቧ ሙሉ ለሙሉ ተበላሽቶ ደም ወደፊት መሄድ ሲገባው አብዛኛው ይመለሳል ወደ ላይ። በዚህ ምክንያት ይሄኛው የልብ ክፍሏ እጅግ በጣም ተለጥጧል። በዚህ ምክንያት ይሄ pressure ወደ ሳምባ ተላልፎ እዚህኛው የቀኝ የልብ ክፍል ላይ ጫና በማሳደር ይሄኛው የልቧ በር በጣም ተለጥጧል።
በዚህ ምክንያት እዚህ ጋር ያለው ደም ወደፊት መሄድ ሲገባው አብዛኛው እንደገና ወደ ላይ ይመለሳል ማለት ነው። ስለዚህ ምንም እንኳን ዋነኛው የተጎዳው ይሄ በር ቢሆንም በዚህኛው ጫና ምክንያት pressure ኡ transmitted ሆኖ ይሄንንም affect አድርጎታል። ይሄ በዋነኛነት የተጎዳ ይሄ ነው። መጎዳቱ ሳያንሰው ኢንፌክሽን ፈጥሮ እዚህ ላይ እዚህኛው የልቧ በር ላይ ትልቅ የጓጎለ ነገር አስቀምጧል። ይሄ የጓጎለ ነገር በማንኛውም ጊዜ ወደ አንጎሏ ወደ ሰውነት ክፍሏ ሄዶ paralyze ሊያረጋት ይችላል ማለት ነው።
በዶክተር ፈቀደ አግዋር የተመራው ሙሉ በሙሉ ኢትዮጵያውያን ብቻ የተሳተፉበት የሜሮን የልብ ቀዶ ሕክምና ስኬታማ መሆኑን ዶክተር ፈቀደ ገልጸዋል።
ኦፕሬሽኑ የፈጀብን 5 ሰዓት ተኩል ነው። ከጀምረን እስክንጨርስ ድረስ 5 ተኩል ነው። ረጅም ሰዓት ነው የፈጀብን። ያው ኦፕሬሽኑ አስቸጋሪም ነበር ማለት ይቻላል። ሁለት ቫልቮች ነው የሰራነው። ውጤቱ አጥጋቢ ነበር። በጣም ደስ የሚል ውጤት ነው የተገኘው። ይሄኛው የቀየርንላት በብረት ለበሱ ወይም ደግሞ mechanical valve በምንለው የብረት ቫልቭ ቀይረንላታል። ይሄኛው ደግሞ የምንጠግንበት የራሱ የሆነ specific ring አለው። በዛ ጥገና ነው ሙሉ ለሙሉ perfect የሆነ repair፣ ምንም አይነት ወደኋላ ማፍሰስ የሌለው ጥገና ተሰርቶላታል ማለት ነው።
አሁን የምገኘው በልብ ማዕከል በኢትዮጵያ በጽኑ ህሙማን ተኝቶ መታከሚያ ክፍል ውስጥ ነው። በዚህ ማዕከል እንግዲህ ካለፈው ዓመት ጀምሮ በኢትዮጵያውያን ባለሙያዎች ወይንም ደግሞ እነሱ Team ኢትዮጵያ ይሏቸዋል፣ የልብ ቀዶ ሕክምና ባለሙያዎችን ማለት ነው። በእነሱ እስካሁን ድረስ ካለፈው ዓመት ጀምሮ ከ64 በላይ ቀዶ ሕክምናዎች ሜሮንን ጨምሮ ተከናውኗል ማለት ነው። የልብ ቀዶ ሕክምና ባለሙያው ዶክተር ፈቀደ አግዋር እንደ ሜሮን ሌሎችን ፈውስን ያገኙ ዘንድ ሕክምናው ለበርካቶች መድረስ እንዲችል መንግስት ተገቢውን ትኩረት ሊሰጠው ይገባል ብለዋል።
በሌላ በኩል በአሜሪካና በካናዳ የሚኖሩ ትውልደ ኢትዮጵያውያን ዶክተሮች በጳውሎስ ሆስፒታል በተለያዩ የሕክምና ዘርፎች ላይ ለሚሰሩ የጤና ባለሙያዎች የሕክምና ክህሎታቸውን የሚያዳብር ስልጠና ሰጡ። እነዚህ የኢትዮጵያ አሜሪካን ዶክተሮች የማህበር አባላት ስልጠናውን የሰጡት የሕክምና ስነ ምግባር መሰረት በማድረግ ነው። ፕሮፌሰር ሰናይት ፍስሐ የማህበሩን ዓላማም ገልጸውታል።
ለአመታዊ ስብሰባ ስንመጣ ከጤና ጥበቃና ከኢትዮጵያ ጽንስና ማህፀን ማህበር ጋር አንድ ላይ በመሆን የ2 ቀን continuing medical education የምንለው ወይም የሚቀጥል ትምህርትና ስልጠና ሐኪሞች በተለይ ጨርሰው የወጡት በተለያየ ጊዜ እውቀታቸውን እያሰፉ እንዲቀጥሉ የሚሄድ ትምህርት ነው። እና ዋናው ዛሬ የጀመርንበት የሕክምና ስነ ምግባር ወይም medical ethics በሚል ቅድምም ከእናንተም ከህብረተሰቡም እንደምንሰማው እሱ ይጎላል እና ሐኪሞች እዛ ላይ መስራት አለባቸው ስለሚሉ ይሄ የ2 ቀን ትምህርት በሱ ቢጀምርም እኛ ማህበር ውስጥ በጣም ብዙ ስፔሻሊስቶች ከ35 በላይ ስፔሻሊስቶች አሉ። እንዲሁም ደግሞ ከኢትዮጵያ ውስጥ የተወጣጡ በጣም ከተለያየ institution ውስጥ የወጡ በጣም senior የሆኑም junior የሆኑም ሐኪሞች የተወጣጡበት አንድ ላይ የ2 ቀን training ነው።
ፕሮፌሰሯ የሕክምና ክህሎትን ከሚያሻሽሉ ስልጠናዎች በተጨማሪም በተለያዩ የሕክምና አገልግሎቶችም እንደሚሰጡ ተናግረዋል።
ስንመጣ እዚህ ካሉ አጋሮቻችን ሐኪሞች ጋር ሆነን በማስተማር ላይ፣ service በመስጠት ላይ፣ በ research ላይ እንሰራለን። እንዲሁም ደግሞ ህብረተሰብ በማስተማር የቲቪም በሬዲዮም interview በጽሁፍም ከጤና ጥበቃ ጋር በቅርብ እንሰራለን። ከሐኪሞች ማህበሮች ጋር ከ Ethiopian የ medical ማህበር Ethiopian Medical Association ወይም EMA፣ ከ Surgical Association እና ብዙ የሚሰራ ስራ አለ። ያው ስራው ስራው አይጠፋም፣ ግን ለእኛ ገባ ወጣ ማለት ሳይሆን ይሄ ዞሮ ዞሮ ቤታችን ስለሆነ እናት እህት ወንድም ጥለን ስለሆነ የሄድነው አሁን እውቀታችን እየሰፋ እንግዲህ አሉ የሚባሉት የታወቁ institution ኖች ፕሮፌሰር ሆነን ተምረን እንትን ስንል እዛ በእውነቱ ትርፍ ነን። እዚህ ግን ስንመጣ ብዙ ለውጥ ማምጣት እንችላለን።
ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው በቀጣይ የማህበሩ አባላት በኢትዮጵያ ውስጥ አጠቃላይ specialized ሆስፒታል ለማቋቋም ግንባታው መጀመሩን ጠቅሰው ግንባታው ከተጠናቀቀ በኋላም ትውልደ ኢትዮጵያውያኑ ወደ ሀገራቸው መግባት ሙሉ ሰዓታቸውን ማህበረሰቡ እንደሚያገለግሉም አስታውቋል። ተመልካቾቻችን ቀደም ሲል በሄደው ጥቁር አንበሳ በተከናወነው የልብ ቀዶ ሕክምናና በሌሎች የጤና ጉዳዮች ላይ ተጨማሪ ማብራሪያ ለመጠየቅ ከጤና ጥበቃ ሚኒስቴር እንግዳ ጋብዘናል። ከእሳቸው ጋር ቆይታ አድርጋለሁ። በጣም አመሰግናለሁ። ዶክተር ዳንኤል ገብረ ሚካኤል በጤና ጥበቃ ሚኒስቴር የሜዲካል አገልግሎት ዳይሬክተር ናቸው። እንግዲህ በሀገራችን የሕክምና ዘርፍ እድገት አሁን ሀገሪቱ እያስመዘገበች ካለችው እድገት አንጻር ምን ደረጃ ላይ ነው ማለት እንችላለን?
አዎ፣ እንግዲህ እንዳያችሁት የሕክምና እድገት ሲባል በተለይ ከመከላከሉ እና በሽታን ከመቆጣጠር አንጻር ብዙ ስራዎች ተሰርተዋል። የእናቶችና የህፃናት ሞትን እንደዚሁ የምዕተ ዓመቱ ግብ ከመድረሱ በፊት መቀነስ ተችሏል። እንደዚሁም ደግሞ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎችንም መከላከል ተችሏል። ይሄ በተለይ ከመከላከል ጋር ተያይዞ ነው። ከዛ በተጨማሪ ደግሞ እንደዚህ ትላልቅ specialized አገልግሎት የሚያስፈልጋቸው ስራዎች ደግሞ ወይም ደግሞ የሕክምና አገልግሎቶችን ለመስራት ጥረት እየተደረገ ነው። በተለይ ከቅርብ ጊዜ ወዲህ በጥቁር አንበሳና እንደዚሁም በጳውሎስ ሌሎች በትላልቅ ሆስፒታሎች ላይ አዳዲስ የሕክምና አገልግሎቶች መሰጠት ተጀምረዋል። አሁን ቅድም ያያችሁት አንደኛው የልብ ማዕከል የሚሰጠው አገልግሎት ወይም የልብ ቀዶ ጥገና አገልግሎት፣ እንደዚሁም ደግሞ ከሳምባና ከልብ ጋር የተያያዙ ሌሎች ቀዶ ጥገና አገልግሎቶች መሰጠት ተጀምረዋል። ከዛ ባለፈ የጭንቅላት ላይ እጢ ከዚህ በፊት እኛ ሀገር የማይሰሩ የነርቭ ቀዶ ጥገና አገልግሎቶች፣ የደም ስር ቀዶ ጥገና አገልግሎቶች በጣም ረቂቅ የሆኑና ብዙ ሰዓት የሚወስዱ ከ6 እስከ 9 ሰዓት ድረስ የሚወስዱና ብዙ ባለሙያዎች የሚሳተፉበት አይነት ኦፕሬሽኖች ወይም ደግሞ ቀዶ ጥገና አገልግሎቶች በአገር ውስጥ መሰጠት ተጀምረዋል። በተለይ ይህንንም ለመስጠት ደግሞ በአሁኑ ጊዜ ከ specialist በላይ fellowship የሚባለው ወይም ደግሞ super specialist ያሉ ባለሙያዎች ከ150 በላይ የሚሆኑ ባለሙያዎች በቅዱስ ጳውሎስና እንደዚሁም በጥቁር አንበሳ ሆስፒታል በሰፊው ስልጠናቸውን እየወሰዱ ነው የሚገኘው። ይሄ አጠቃላይ እንግዲህ በተለይ ደግሞ ወደ ውጭ የሚሄዱ ህሙማንን ከመቀነስ አንጻር የራሱ አስተዋጽኦ ይኖረዋል እና በተለያዩ አይነት sub specialty አገልግሎቶች ለምሳሌ የህፃናት ቀዶ ጥገና፣ የልብ ቀዶ ጥገና፣ የሳምባ ቀዶ ጥገና፣ የሽንት ቧንቧና እንደዚሁም ደግሞ የሆድ እቃዎች ቀዶ ጥገና የሚባሉ የተለያዩ አይነት specialty አገልግሎቶች በቅርብ ጊዜ ሀገራችን ውስጥ እየተጀመሩ ነው። እነዚህንም ለመደገፍ ደግሞ የሚኒስቴር መስሪያ ቤቱ የግብአት ማሟላት፣ እቃ መግዛት ስራ እየተሰራ ነው። ለአብነት እንዲሆን ለምሳሌ ባለፈው አንድ አመት ተኩል የጀመሩት የጥቁር አንበሳና ቅዱስ ጴጥሮስ የሚገኘው የ cath lab የሚባለው ማሽን በጣም በብዙ ገንዘብ የተገዛ ማሽኖች፣ እነዚህ በመንግስት አገልግሎት የማይሰጡ አገልግሎቶች ወደ መንግስት መሰጠታቸው ጥሩ ነው። ይሄም በተለይ ደግሞ ድሃውን ህብረተሰብ፣ መክፈል የማይችለውን ህብረተሰብ ያማከለ አገልግሎት ለመስጠት ጥረት እየተደረገ ይገኛል ማለት ነው።
እንግዲህ ጥቁር አንበሳ specialized ሆስፒታል የተካሄደውን ስኬታማ ቀዶ ሕክምና የዚህ የልብ ቀዶ ሕክምናን ጨምሮ በሀገሪቱ ቀደም ሲል የጠቀሷቸው ከበድ ያሉ ሕክምናዎች ሲሰጡ ነው። ጳውሎስ ስንሄድ ለምሳሌ የ kidney transplant ምንድን ነው የኩላሊት
ኩላሊት ነቅሎ ተከላ።
ንቅለ ተከላ እንደዚህ አይነት ነገር ይካሄዳል። እነዚህ በጣም ውስብስብ የሆኑ የዚህ የደም ስሮችን ሁሉ ኦፕሬሽን ስራ ወይም ቀዶ ጥገና እየተካሄዱ ነው። እነዚህ መልካም ጅምሮች ናቸው ብለን ብንወስድም አሁንም የሐኪሞችን ቁጥር ከመጨመር አንጻር፣ ከልምድ ልውውጥ አንጻር ማለት ነው፣ ከውጭ ነው እያስመጣችሁ ያላችሁት ወይስ እዚህ ያሉት ነው የምታሰለጥኑት? እንደገና ይህን አገልግሎት አሁን አዲስ አበባ ላይ ብቻ ነው እያየን ያለ ነው ይመስለኛል። እና በተለያዩ ሀገራት ላይ ከዩኒቨርሲቲ ጋር ተያይዞ የሚከፈቱ specialized ሆስፒታሎች አሉ ወይም ሪፈራል ሆስፒታሎች። ወደዛ ላይ የማውረድ ስራስ ምንድን ነው እየሰራችሁ ያላችሁት ሌላው ህብረተሰብን ለማገልገል?
አዎ፣ በጣም ጥሩ ጥያቄ ነው። ለምሳሌ የልብ ማዕከሉ አሁን ቅድም እነ ዶክተር ፈቃደ የሰሩት ኦፕሬሽን ከዚህ በፊት በውጭ ባለሙያዎች በ campaign መልክ ወይም በዘመቻ መልክ እየመጡ የሚሰሩት ነበር። አሁን ግን ሙሉ የኢትዮጵያን team ኦች ወይም Team ኢትዮጵያ ያለበት እየተሰራ ነው የልብ ማዕከሉ።
ሐኪሞች
ይሄን ትልቅ ለውጥ ነው ብለን acknowledge እናደርጋለን ወይም እንትን እናደርጋለን። ሌሎቹም አገልግሎቶች ከዚህ በፊት በዘመቻ መልክ ከውጭ እየመጡ የሚሰሩት አገልግሎቶች በሀገር ውስጥ ባለሙያዎች የመስራት ጥረት እየተደረገ ነው። ሆኖም ግን አሁንም ቢሆን ቅድም እንዳየኸው የነ ፕሮፌሰር ሰናይት team ም አሁን ለምሳሌ ወደ 52 የሚሆኑ ትውልደ ኢትዮጵያውያን የሆኑ ከአሜሪካና ከአውሮፓ የመጡ በሚመጡበት ጊዜ ኦፕሬሽን ይሰራሉ። ኦፕሬሽን ብቻ ሳይሆን ኦፕሬሽንም ውጭ ያሉ የሕክምና አገልግሎቶችን የመስጠት ስራ ይሰራሉ። ከዛም ደግሞ ይሄ continuous medical education ወይም ደግሞ ተከታታይነት ያለው የሙያ ማሻሻያ ስልጠና ለባለሙያዎቻችን እየሰጡልን ነው። ስለዚህ ይሄ የቴክኖሎጂ ሽግግሩን የእውቀት ሽግግሩን እንደዚሁ ለማሳለጥ ጥረት እየተደረገ ነው። በተለይ አሁን በቅርብ ጊዜ በተለይ አሁን ሰሞኑን የመጡት ባለሙያዎች ጋር በደንብ ቁጭ ብለን ፕላን እያደረግን ነው። በቀጣይ ለምሳሌ በጣም ብዙ የሆነ ቀዶ ጥገና ወረፋ የሚጠብቅ ህብረተሰብ አለ፣ በተለይ አዲስ አበባ ላይ። ስለዚህ ያንን ለማቃለል እንደ ጤና ጥበቃ የተጀመሩ ስራዎች አሉ። ሆኖም ግን እነዚህም ዜጎች የራሳቸውን አገራቸው መጥተው የራሳቸውን አስተዋጽኦ የሚያደርጉበትን ነገር እየተነጋገርን ነው። እነሱም እየሰሩ ነው። አሁን ለምሳሌ ጳውሎስ ላይ እንደዚሁ የ team ይዞ መጥቶ የራሱን መሳሪያዎች ይዞ የሚሰራ አንድ ኢትዮጵያዊ ሐኪም አለ። እሱን አሁን ሲመጣ አገልግሎት እየሰጠ ይሄዳል። ሌሎቹም በዛው አይነት አገልግሎት ለመስጠት እኛ ጋር በደንብ ጤና ጥበቃ ጋር አብረን እየሰራ ነው። ሌሎች ሙያ ማህበራትም ጋር አብረው እየተሰሩ ነው። ግን በኢትዮጵያውያን ያለውን አቅም እንትን ለማለት ይሄ ቅድም የጠቀስኳቸው super specialist service ኦች በተጨማሪ ሌሎችም service ኦችን ለማስፋፋት፣ በተለይ ደግሞ የ specialty ን ቁጥር ለመጨመር ከአምና ጀምሮ የጀመርነው ይሄ residency matching የሚባለው በጣም ከ1050 በላይ resident ኦችን ነው በአንድ ጊዜ ወደ ትምህርት ቤት ውስጥ ያስገባናቸው። እሱ ብቻ ሳይሆን እነዚህ በ residency ወይም ደግሞ የሁለተኛ የ specialty ትምህርት የሚሰጡ ይዘው ከዛ በቀዶ ጥገና፣ በጽንስና በማህፀን በመሳሰሉት እንትን የሚሉ ተቋማት፣ ለምሳሌ የ surgery ን ወይም ቀዶ ጥገናን ብናይ በሀገሪቱ ውስጥ ከቅርብ ዓመታት በፊት አንድ ወይ ሁለት ላይ ነበር።
የመጀመሪያ ዲግሪያቸውን በሕክምና ይዘው
አሁን 9 የሚሆኑ ተቋማት አሉ። ስለዚህ ወደ ክፍለ ሀገር አሉ ማለት ነው። ክፍለ ሀገር ላይ እነዚህን ትምህርትን በሚጀመሩበት ጊዜ አብሮ አገልግሎቱንም ጥናትና ምርምሩም ሌሎቹንም ነገሮች አብሮ እያስኬድን እንገኛለን ማለት ነው። ከዛ ባለፈ እንግዲህ ቅድም እንደጠቀስካቸው አንዳንድ በጣም specialty የሆኑ service ኦቹንም እንደዚሁ በክፍለ ሀገር የመጀመር እቅዶች አሉ፣ እየተጀመሩም ያሉ አሉ። እነሱ በቀጣይ የሚሰሩ ስራዎች ይሆናሉ።
በጣም ነው የማመሰግነው ዶክተር ዳንኤል ገብረ ሚካኤል በጤና ጥበቃ ሚኒስቴር የሜዲካል አገልግሎት ዳይሬክተር ጀነራል።
አመሰግናለሁ። እኔም አመሰግናለሁ።
ኤልሻዳይ ያሰለጠናቸው ከ3000 የሚልቁ የጎዳና ተዳዳሪ የነበሩ ወጣቶች ስራ ባለማግኘታቸው ለከፋ ችግር መጋለጣቸውን ለኢቲቪ ገልጸዋል። በአፋር ለግብርና ልማት የተሰጣቸው ቦታ የማይለማ በመሆኑ ችግራቸውን ውስብስብ አድርጎታል። ይህን ጉዳይ የተመለከተው ጥላሁን ካሳ ነው።
ኤልሻዳይ የተሰኘ ግብረሰናይ ድርጅት ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ጋር በመተባበር በየዓመቱ ጎዳና ተዳዳሪዎችን እየመለመለ በአፋር ስልጠና ይሰጣቸዋል። በተከታታይ ሁለት ዙሮች የሰለጠኑ ምልምሎች በተለያዩ ተቋማት የስራ ዕድል እንደተፈጠረላቸው ይነገራል። ቅሬታቸውን ኢቲቪ ይዘው የመጡ ከ3000 የሚልቁ የሶስተኛ ዙር ሰልጣኞች ኤልሻዳይ አሰልጥኖን ሜዳ ላይ በትኖናል ነው የሚሉት።
3 ዓመት ከ4 ወር ምናምን ቆይተናል። በቆየንበት ጊዜ ግን ምንም አይነት ለውጥ በህይወታችን ላይ አላየንም። ወጣቶች ነን፣ የተማርን ነን። ስራ አጥ በሚል መንግስት ከጎዳና ሰብስቦ የተሻለ ዜጋ አደርጋችኋለሁ ብሎ በኤልሻዳይ ግብረሰናይ ድርጅት በኩል ተጠርተን ነገር ግን የተሻለ ጎዳና እያደረገን እንደሆነ ነው።
እንደ አማራጭ የቀረበላቸውን የግብርና ዘርፍ በአግባቡ ለመጠቀም ፍላጎት ቢኖራቸውም የማይለማ መሬት መሆኑ እየታወቀ ከ3 ዓመት በላይ በከንቱ ማሳለፋቸውንም ይናገራሉ።
ከመልካሳ የምርምር ጣቢያ የመጡ ሰዎች መሬቱ አሲዳማ እንደሆነ ውሃው ደግሞ ጨዋማ እንደሆነ ተረጋግጦ በዚህ ክልል ላይ የተወሰኑ አዝርቶች በስተቀር ሌላ ነገር ሊለማ እንደማይችል የተረጋገጠ ጉዳይ ነው። ስለዚህ እኛ የሰው ልጆች ነን። Research ሲሰራ በአይጥና በዝንጀሮ ይሰራል እንጂ በሰው ልጅ ላይ research አይሰራም።
ግብርና ሚኒስቴር እንደተረከበን ተሰምተናል። ከሐምሌ 1 2009 ዓ.ም ጀምሮ መምራለን። ግን ሰርዶ ላይ ያለው እሱ በስም ነው የሚያውቀው ሰርዶን። ሰርዶ ላይ ያለውን አባል ሰው ይሁን አውሬ ይሁን አካል ጉዳተኞች ይሁኑ ወጣቶች ይሁኑ አያውቅም። ምንድነው በውሸት የሚቀርብለት በወረቀት ሪፖርት ነው የሚመራው ማለት ነው።
በአፋር በዚህ መልኩ የሚያሳልፉት ህይወት በተለይም በሴቶች ላይ ጉዳቱ እንዲያይል አድርጎታል የሚሉንም አንስተዋል።
ብዙ ሴቶች እዛ ጋር በሽተኞች በብዛት አሉ። እዛ ቦታ ላይ HIV፣ TB እና በተለያዩ ነገሮች ስኳር በሽታ፣ ደም ግፊት አላቸው። ግን ይሄን ምግብ ሲበሉ እንደኖሩ አንደኛ ነገር፣ ሁለተኛ ነገር ደግሞ ሴቶች እዛ ቦታ ላይ ምንም መጠለያ የለም። ሽንት ቤትና ቢያንስ ለሴት ልጅ የሚያስፈልጋት ሽንት ቤትና ሻወር ቤት እንኳ የሌለበት ቦታ ነው ያለ ነው እና መብት የሚከበርበት ቦታ አይደለም።
ወንዝ ድረስ እየወረድን ነው ድንጋይ የምናመጣው። ቁርስ፣ ምሳ፣ እራት የሚያስፈልገንን ነገር እንኳን ለመቀበል የግዴታ ከ12 እስከ 20 ምናምን የሚደርስ ድንጋይ መዘርገፍ መቻል አለብን፣ ለመመገብ እንኳን ማለት ነው። ያንን አድርገን ነበር የሚፈለገው ነገር የሚሰጠን። የምንመገበው የነበረው እስከ አሁን 3 ዓመት ከ4 ወር ድረስ የበቆሎ ቂንጬ ግርድፉ እሱም ተዘጋጅቶ ነው። እዚህም sample ኡ አለ ይዘነው የመጣ ነው ማለት ነው። ይህንን ምግብ ነው ስንመገበው የነበረው። ይህንን ዳቦ ነው እየበላን ያሳለፍነው።
ኤልሻዳይ ወጣቶቹ በአፋር ለከፋ ኑሮ ተጋልጠናል በማለት ያቀረቡትን ቅሬታ ባይቀበልም ወደ ልማት እንዲገቡ ግን የሚመለከተው አካል ኃላፊነቱን ሊወጣ ይገባል ብሏል።
በሰለጠኑበት የሙያ መስክ ስራ ሊያገኙ አይችሉም። ምናልባት ለእነሱ ክፍት አድርገንላቸዋል። በእኛ በኩል የነበረው ኃላፊነታችን እነዚህ ወጣቶች በግልም ይሁን ተቀጥረውም ይሁን መስራት የሚያስችላቸው ሙያ ሰልጥነው ብቁ እንዲሆኑ ማድረግ ነው። ለልማት አልገባን ማለት እያሉ እንትን እያደረጉ ያሉ እኛም እናምንበታል። ወደ ልማት የማይገቡበት ምክንያት ምንድን ነው? የመንግስት አካል ካለም ድርሻውን እየተወጣ አይደለም እያልን እኛም እየተማገትን ያለ ነው።
አፋር የሚገኘው ሰርዶ የተቀናጀ ግብርና ልማት ማስተባበሪያ ጽሕፈት ቤት ግን የቅሬታ አቅራቢዎችን ሀሳብ አይቀበልም፣ መሬቱ ለልማት እንደሚውል አረጋግጫለሁ በማለት።
ይሄ የማይለማ ነው የሚለው በጣም የተሳሳተ ነው። የሚፈልገው ውሃ ገብ መሆን መቻል አለበት፣ መስኖ መስፋፋት መቻል አለበት። ይህንን ካደረግን መሬቱ የሚለማ ምርት የሚሰጥ፣ ይሄ በተጨባጭ አምርተን ምርት ያገኝበት ምርቱን ወደ ገንዘብ ለውጠን በተጨባጭ ያየነው ስለሆነ ይሄ በስፋት አላለማንም፣ በስፋት አልተጠቀምንም ማለት ቢሉ ትክክል ነው የሚሆነው። ስለዚህ እነዚህ በሙከራ ደረጃ ያመረትነው ነው። ይሄንን ግን ውሃ ገብ አድርገን የሚለውን መውሰድ ይቻላል ነው።
ከ3000 የሚልቁ ቅሬታ አቅራቢዎችን ሀሳብ ይዘው አዲስ አበባ የመጡ 180 የሚጠጉ ተወካዮች ፍትህ እስከሚገኝ ያለማደሪያና ያለምግብ ችግር ላይ መሆናቸውንም ለኢቲቪ ተናግሯል።
በግንባታው ዘርፍ የሚታዩ ችግሮችን ለመፍታት ያግዛሉ የተባሉ 7 ጥናቶች ይፋ ሆኑ። ጥናቶቹ በዋናነት የሙያ ስነ ምግባር፣ የግንባታ ጥራትና ይዘት፣ ዘርፉ የሚመራበትን ፖሊሲ ያለውን ክፍተት የሚሞላ እንዲሁም በአጠቃላይ በግንባታው ዘርፍ ያሉ ችግሮችን መሰረት አድርገው የተጠኑ መሆናቸውን የኮንስትራክሽን ሚኒስቴር አስታውቋል። ለመጀመሪያ ጊዜ ግንባታውን ዘርፍ በጥናትና ምርምር ስራዎች ለመደገፍ ያለመ ሲምፖዚየም ተዘጋጅቷል። በሲምፖዚየሙ ላይ ይፋ የሆኑ 7 ጥናትና ምርምሮች ከኢንዱስትሪ ልማት ፖሊሲ ላይ የተለዩ ችግሮች፣ ለኮንስትራክሽን ኢንዱስትሪ እድገት ብሎም የኢንዱስትሪውን ራዕይ ለማሳካት ያለው አስተዋጽኦ ከፍተኛ ነው ተብሏል። በመድረኩ ላይ የተገኙት የኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ጥናትና ምርምሮቹ አሁን በፍጥነት እያደገ የመጣውን በግንባታው ዘርፍ ላይ የሚታዩ ጉልህ ችግሮችን ጥናት መሰረት ማድረግ ለመፍታት ያግዛል ብለዋል።
በፖሊሲው ላይ ከተቀመጡት እና አሁን ለጊዜው በ priority ያችን ውስጥ ያሉ ጉዳዮችን የዳሰሱ ጥናቶች መሆናቸውን በደንብ በተደራጀ አግባብ ለመገምገም ሞክረናል። ከእነሱ ውስጥ የተወሰኑትን መርጠን ለዛሬው መድረክ ለማቅረብ ነው የሞከርነው። ግን መስፈርቶቹን በጥንቃቄ ሚኒስቴር መስሪያ ቤቱ መነሻውን የፖሊሲው ላይ የተቀመጡ የተተነተኑ ችግሮች አሉና እነዛን ችግሮች ምን ያህል entertain ያደረገ ጥናት ስለመሆኑ እያየን ነው ለመምረጥ የሞከርነው። በርካታዎቹ technical ጉዳዮች ናቸው። ነገር ግን አንዳንዶቹ ደግሞ በፖሊሲው ላይ ከተቀመጡ የ ethics ጉዳዮች፣ እነዚህ የስነ ምግባር ጉዳዮችን፣ በፖሊሲው ላይ የተቀመጡ ችግር ናቸው የተባሉ ጉዳዮችን analyze ማለት ማሳየት የሚችሉ መሆናቸውና እነዚህ immediately ወደ ፕሮጀክትነት ተቀይረው ወደ ኢንዱስትሪው ቢገቡ ሰዎች እያወቋቸው ከሄዱ ቶሎ ሊፈቱባቸው ሊጠቀሙባቸው የሚችሉ ይሆናሉ ብለን ያሰብናቸው ናቸው።
በቀጣይ መሰል የዘርፉን ችግር ነቅሰው አውጥተው የመፍትሄ አቅጣጫ የሚጠቁሙ ጥናቶች ወደ ፕሮጀክት መቀየር ዘርፉን ይበልጥ ውጤታማ ለማድረግ ይሰራልም ነው ያሉት ሚኒስትሯ ኢንጂነር አይሻ።
ጥናቶች በጣም ብዙ ጊዜ ይጠናሉ። ተጠንተው shelved ነው የሚሆኑት። ከዛ እና አንድ ባለቤት ወይ ደግሞ የኢንዱስትሪው መሪ አካል እነዚህን ጥናቶች እየለየ ወደ ኢንዱስትሪው ማስገባት አለበት። እሱን ለማድረግ resource ይፈልጋል of course። ስለዚህ ጥናቶቹ ወደ ፕሮጀክትነት ተቀይረው ወደ ኢንዱስትሪው መግባት አለባቸው የሚል አቋም ነው ያለን። እሱን ለማድረግ በጋራ ተባብረን እንግዲህ resource እየተፈለገ ወደ ስራ የሚቀየሩበትን አግባብ በእቅድ አስደግፈን እንሰራለን ብለን ነው የምናስበው። ወደፊት ሚኒስትሪው በደንብ አቅሙ ሲገነባ የራሱ የሆነ የጥናትና የምርምር ተቋም እስከ ማቋቋም መሄድ ይፈልጋል። ይሄ የመጀመሪያው initiative ሆኖ ጥቅምና ጉዳቱ ደግሞ እየተለየ እየሰፋ መሄድ ነው ብለን ነው የምናስበው።
የጥናትና ምርምር ስራዎቹም ከ9 ዩኒቨርሲቲዎች፣ ከሙያ ማህበራትና ሌሎች ባለድርሻ አካላት የተሰበሰቡ መሆናቸውን መርምሮ የዘገበው ሪፖርተራችን ዮሐንስ ፍስሐ ነው። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። የማሌዥያው የቀድሞው ጠቅላይ ሚኒስትር ነጂብ ራዛክ በሙስናና በሌብነት ተጠርጥረው በቁጥጥር ስር ዋሉ። የማሌዥያ ስድስተኛ ጠቅላይ ሚኒስትር በመሆን ከፈረንጆቹ 2009 እስከ ግንቦት 2018 ያገለገሉት ነጂብ ራዛክ ከሀገሪቱ የልማት ስልታዊ ኩባንያ ጋር በተያያዘ የሀብት ምዝበራ ጋር ነው በቁጥጥር ስር የዋሉት። የቀድሞው ጠቅላይ ሚኒስትር በሕዝብና በመንግስት ሀብት ሌብነትና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ መጠቀም ወንጀል ተጠርጥረው ምርመራ እየተደረገባቸው መሆኑንም የሀገሪቱ የጸረ ሙስና ተቋም አስታውቋል። ከማሌዥያ በተጨማሪም በአሜሪካ ሀገር ምርመራ እየተደረገባቸው ያሉት ነጂብ ራዛክ በሆሊውድ ፊልም የሚሰራ ኩባንያቸው ከማሌዥያ ልማት ስልታዊ ኩባንያ በተሰረቀ ገንዘብ እየተንቀሳቀሰ መሆኑንም የአሜሪካ መርማሪዎች አረጋግጠናል ብለዋል። በ2015 ከማሌዥያ ልማት ስልታዊ ኩባንያ ካዝና ውስጥ እንደጠፋ የተነገረ 4 ቢሊዮን ዶላር ውስጥ 700 ሚሊዮን ዶላር ወደ ነጂብ ራዛክ የባንክ ቁጠባ መግባቱም በምርመራ ተረጋግጧል። የአሜሪካ የውጭ ጉዳይ ሚኒስትር ደግሞ በ2016 ባካሄደው ገለልተኛ ጥናት በህገወጥ መንገድ ሊመዘበር ነበር ያለውን 1 ቢሊዮን ዶላር እንዳይንቀሳቀስም አግዷል። የማሌዥያ የቀድሞ ጠቅላይ ሚኒስትር ነጂብ ራዛክ በ24 ሰዓት ውስጥ ክስ እንደሚመሰረትባቸው ዘገባዎች አመልክተዋል።
ብር እየጠፋ ነው እኮ የሚባለው።
ኦዲት መች ተደረገና?
ብሩ ተዋጥቶ ስራው አልተሰራም ማለት ምን ማለት ነው?
ተጠያቂ እየተደረገ በህግ እየተጠየቀ ያለበት አግባብ ነው ያለው።
ኦዲት አናረግም እኮ አሉ ቅድም። ኦዲት አልተደረገም አላሉ?
ኦዲት ያልተደረገው የዚህ የተቀናጀ ኮብልስቶን መንገድ
ያንተ ኮንትራቷን አፈር መቆፈር ከሆነች አፈሯን ቆፍሮ መሄድ ነው። ከዛ በኋላ ያለውን አያውቅም።
የቅንጅት ችግር ነው።
መውጣትና መግባትም አልቻልንም። እኛ ራሳችን ከፍተኛ ጭቃ ነው የነበረው፣ ተሰራ። ያን ነገር እንደገና ቆፍረው አበላሹት።
የአየር ጤና አካባቢውን information የለኝም እኔ።
2 ወር ሳንጠቀም ፈረሰብን። አሁንም ይሄ መንገድ አልተሰራልንም እስካሁን ድረስ ቁጭ ብለዋል።
ሲጀመርም ኮብልስቶን እንዴት ተረከቡት?
ኮንትራት ከሰጣችሁ በኋላ መጨረሻ ላይ የምትረከቡት እናንተ ናችሁ። እንዴት ተረከባችሁት እናንተ?
እኛ ነን። አሁን አመራሮቹን አሁን information ስለሌለኝ ነው።
ዳይሬክቶሬት እየመሩ ነገር ግን እንደዚህ አይነት ትልልቅ ጉዳዮች እርስዎ ጋር አልደረሱም ማለት ምን ማለት ነው?
እንዳልከው ትክክል ነህ።
ህብረተሰብ ተሳትፎ ማለት
Information ኑ ሊኖረኝ ይገባ ነበረ።
ኢቲቪ 57 ከኢትዮጵያ ቴሌቪዥን።